ማክሰኞ ሰኔ 25። የሚወደኝ ቢኖር ቃሌን ይጠብቃል። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ሰው የእግዚአብሔር ማደሪያ ነው። እግዚአብሔር ከኔ ጋር አለ፣ እስትንፋሴ ነው በሚል ንቃት የሚመላለስ ሰው መንገዱ ሁሉ ቀና ይሆንለታል። እግዚአብሔር አብ በቃሉ ሲፈጥር በእስትንፋሱም መንፈስ ቅዱስን ሲሰጠው ሰው የሚተነፍሰው የእግዚአብሔር ሕልውና ነው። ኢየሱስ እያስተማረ በተመላለሰባቸው ዓመታት ደቀ መዛሙርቱና በቅርብ ትምህርቱን የሚሰሙ ከማስተዋልና ከመረዳት የዘገዩ እንደነበሩ እርሱም ይወቅሳቸው ነበር። ቃል መስማት ቀዳሚ አስፈላጊ እርምጃ ቢሆንም ብቻውን በቂ አይደለም። የሰሙትን ቃል ማስተዋል፣ በልብ ማሳደር፣ በተግባርም መኖር ያስፈልጋል። እግዚአብሔር በእኔ ውስጥ ነው፣ አጠገቤ ነው ማለትን እፈልጋለሁ። በእርግጥ እያንዳንዱ እስትንፋሴ የእርሱን ዘላለማዊ መንፈስ ያስታውሰኛል። መንፈስ ቅዱስ፣ የወልድ ተስፋ፣ የአብ ስጦታ ስቀበል የሰማሁትን አስተውላለሁ። ቃሉን ሰምቼ በኑሮዬ ለውጥ መምጣት አለበት። በማስተዋል የምሰማቸው ድምጾች ጥቂት ቢሆኑም እየሰማሁ እውላለሁ። በዙሪያዬ የመንፈስ ቅዱስና የትጋት፣ የእግዚአብሔር ፍቅርና የተስፋ ድምጾች እንዳሉ ሁሉ የዓለምና የስንፍና፣ የመውደቅና ተስፋ የመቁረጥ ድምጾችም አሉ። ሰምቼ ትኩረቴ የቱ ላይ ይቆያል? የእግዚአብሔርን የፍቅር ቃል ላይ ትኩረቴ አርፎ ሲቆይ በመጽናናት እውላለሁ። ልቤም ደስ ትሰኛለች። በዓለም ሩጫና በተበላሹ ፖለቲካዎች፣ በኑሮ ውድነትና በክፉ ዜናዎች ላይ ሁሉ ትኩረቴን ሳቆይ ተስፋ የመቁረጥና የድካም መንፈስ ይወስደኛል። በዚህ ቀን ትኩረቴን የእግዚአብሔር የማጽናናት መንፈስ ማድረግ እፈልጋለሁ። ለቀኑ ክፋቱ ይበቃዋል ተብሏልና ክፉን ዜና ጆሮ እንጂ ልቦናዬን ሳልሰጠው በእግዚአብሔር ሁሉን ቻይ ኃይል ላይ ትኩረቴን አደርጋለሁ። በምንም ባልፍ እርሱ እጅግ መልካም፣ በጎውን የሚያይልኝ፣ በቤቱም የሚያጸናኝ አባቴ ነው። እርሱ ያውቃል፣ አይሳሳትም። እርሱ ይደርሳል፣ አይዘገይም። በጎነቱ ከመቅደሱ ከማደሪያው በጥሞናና በጸሎት በማስተዋልም እንዲሆንልኝ እፈልጋለሁ። ጸሎት። እግዚአብሔር አባቴ ሆይ፣ አንተ ለእኔ መልካም ነህና በጎነትንና ትዕግስትን ከእኔ አላራክምና አመሰግናለሁ። በሕይወቴ በማስተዋል ተመላልሼ ቃልህን በመተግበር የመንፈስ ቅዱስ ማደሪያ እንድትሆን የሠራሃትን ነፍሴን ወደ አንተው መልስ ዘንድ ጸጋ እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።